بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله وعلى آله وصحبه أجمعين. أما بعد، ففي صباح هذا اليوم الخميس 25 من شهر ربيع الثاني لعام 1437 نتذاكر في درس للنحو، وهو النحو الواضح لمؤلف علي الجارم ومصطفى أمين. إن شاء الله ከዚህ በፊት ተምረን የነበርነውን መጽሐፍ በአላህ ስብሓንሁ ወተዓላ ፍቃድ እንቀጥላለን። ባለፈው መጨረሻ ላይ ተምረን ያቆምነው ርዕስ ምንድነው? ስለ ኢዕራብ አልሙሰና ወልጀምዕ የሚለውን አይተን ከስሩ ኢዕራብ አልሙሰና ምን እንደሆነ አይተን ነበረ። ከዛም አልፎ ደግሞ ኢዕራቡ ጀምዑ ሙዘከር ሳሊም ምን እንደሆነ አይተን ነበረ። ዛሬ ደግሞ በአላህ Subhanahu Wa Ta'ala ፍቃድ የምናየው ቀጥሎ ያለውን ኢዕራቡ ጀምዑ ሙአነስ አሳሊም ነው የምናየው። ያው ጀምዕ ሲባል ብዛትን ነው የሚያሳየው። ሙአነስ ደግሞ ሲባል የሴት ጾታ እንደሆነ፣ አሳሊም ደግሞ የተባለ ነፃ የወጣ ወይም ደግሞ ነፃ የወጣ ለምን እዚህ ደግሞ የተባለበት ምክንያት ከተባለ እሱ ከመጀመሪያው ከሙፍረዱ ከነጠላው አስሉ ሳይቀያየር እንዳለ ስለተቀመጠ ነው። የሚጨመርበት ነገርም ቢኖር የተጨመረበት መጨረሻ ላይ ብቻ ነው። ለዛ ነው ሳሊም የምንለው። ለምሳሌ ያክል ሰያራ የሚለው ቃል የአረበኛ ቃል መኪና የሚለው የአማርኛ ቃል የሚተካ ሰያራ ስንል እኛ አንድን ነጠላን የሚያሳይ ነው። ነገር ግን ይሄን ነጠላ ቃልን ብዙ ለማድረግ ከፈለገን ምን እንላለን? አሰያራት እንላለን፣ ወይም ደግሞ ሰያራት እንላለን። የነጠላው ላይ ሲን ያ አሊፍ መድና ራና ታ አልመርቡጣ ነው ያለችው። ግን ጀምዕ ስናደርጋት ያደረግነው ምንድነው? የመጨረሻዋን ታን ከፈትናትና አሊፍና ታን ሌላ መፍቱህ የሆነችዋን ታን ጨመርንበት። ኢዘን ለዛ ነው አስሉ የመጀመሪያዎቹ ምንም አልተቀየሩም ማለት ነው። ለዛ ነው ሳሊም የተባለው። ለአነ ጀምዕ ሲባል ጀምዕ ሙዘከር ሳሊም እንዳለ ሁሉ ጀምዑ ተክሲር ደግሞ የሚባልም አለ። ጀምዑ ተክሲር ምንድነው? ባለፈው እንዳየነው ሙፍረዱና ጀምዑ ይለያያል፣ ይቀያየራል፣ ብዙ ነገር ይቀያየራል። ሩበማ ሐረካቱ ልንቀይር እንችላለን፣ ወይም ደግሞ እንደ መጀመሪያው ሳይሆን ቀይረን የምናስቀምጥ ከሆነ ይሄ ጀምዑ አተክሲር ይባላል። እሱ ኢንሻአላህ እንመጣበታለን ማለት ነው። የሱ ኢዕራብ ብዙ የሚያስቸግር አይደለም፣ ቢልሐረካት ስለሆነ ማለት ነው። ኢዘን የዛሬ ርዕሳችን የሚሆነው ጀምዑ ሙዘከር ሳሊም ነው። ቃዒዳው ላይ እንደተቀመጠው ታዕሪፉ እዚህ ጋር የተቀመጠው ጀምዑ ሙአነስ አሳሊም يرفع بالضمة وينصب ويجر بالكسرة አለ። ጀምዕ ሙአነስ ሳሊም ላይ ኢዕራቡ የሚደረገው حال الرفع ጊዜ በضማ ነው የሚሆነው في حالة الرفع። ነገር ግን في حالة النصب والجر ወይም ደግሞ ነስብና ጀር ላይ ደግሞ የሚሆነው بالكسرة ነው ማለት ነው። إذن في حالة النصب እና ጀር ላይ ያለው حال ሁኔታ አንድ አይነት ነው ማለት ነው። ይሄ ደግሞ ታዕሪፉ ጀምዕ ሙአነስ ሳሊም በይሄ ቃዒዳን ያስቀምጠልን እሱ። أما التعريف تعريفه وهو ما جمع بألف وتاء مزيدتين على مفرده ይባላል። ጀምዕ ሙአነስ ሳሊም ምንድነው ከተባለን هو እሱ ነው ما جمع ጀምዕ የተደረገ ከነጠላ ወደ ብዛት የተቀየረ بألف وتاء አሊፍና ታን በመጨመር መዚደተይን ሲጨመሩ የሆኑት على مفرده በነጠላ ላይ። ለምሳሌ ሰያራ የሚለው ነጠላ ቃል ሲሆን አሰያራት ስንል ደግሞ ብዛትን የሚያሳይ ነው። ምን ይጨመርበት? አሊፍና ታን ይጨመርበት። አማ የምታስታውሱ ከሆነ ጀምዕ ሙዘከር ሳሊም ላይ የተጨመረው ምንድነው? ዋውና ኑን ወይም ደግሞ ያና ኑን እንደሆነ አይተን ነበር። ይሄ ቃዒዳ ኢዘን ሁሌ መርሳት የለብንም ማለት ነው። في حالة النصب እና وفي حالة الجر አንድን ሁኔታን ይዞ የሚቀመጠው ማለት ነው። አምሲላውን ስንመለከት ለምሳሌ ባደት አደጃጃቱ፣ አደጃጃጅ የሚለው ቃል ጀምዕ ነው፣ ብዛትን ነው የሚያሳየው፣ የሴትን ጾታ ነው የሚይዘው። አንዷ አደጃጃ የምትባለው ናት፣ ዶሮ፣ የሴት ዶሮ ማለት ነው። ኢዘን እዚህ ጋር አደጃጃቱ የሚለው ቃል የመጣው በፋዒል ቦታ ነው የመጣው። ፋዒል ደግሞ እንደምታውቁት ሁሌ ምንድነው? መርፉዕ ነው። ኢዘን ፋዒል መርፉዕ ደግሞ ከሆነ في حالة الرفع ጀምዑ ሙአነስ ሳሊም ደግሞ የሚሆነው ምንድነው? ወዓላመቱሁ ምንድነው የሚሆነው? አደማ ነው የሚሆነው። ኢዘን ለዛ ነው ባደት ደጃጃቱ ያልነው። ያኒ ጣለች፣ እንቁላልን ጣለች ዶሮዎቹ። ያው እንደዚህ ባለፈውም እንደነገርኳችሁ ባደት የሚለው ታ ከስራን የሆነችው እዚህ ጋር አስሏ ሳኪን ነበር የምትሆነው። ታለምን ከስራውን ሲባል ቲቃኢ አሳኪኔን ይላሉ። ሁለት ሱኩኖች ሲገናኙ አረበኛ ላይ ማንበብ ስለማይቻል ለዛ ነው የመጀመሪያውን ከስራ ያደረግናት። ሌላው ታች ያሉት ምሳሌዎች ላይ እንደዛ ነው የሚያሳየው። ሁለተኛ ላይ ሐደረት አልፋጢማቱ ተገኘች። ፋጢማዎች ብዙ ናቸው። ኢዘን ሐደረ የሚለው ፊዕሉ ልማዲ ነው መብኒ። አልፋጢማቱ ፋዒሉ መርፉዕ ወዓላመቱ ረፊዕ አደመ። አከለት አልበቀራቱ የበላው ብዙ ነው። በቀራት የሚለው ጀምዑ በቀራ ላም፣ የላም ብዛት ላሞች እንደሚባለው። ኢዘን እነዚህ ምሳሌዎች የሚያሳዩን ፋዒሎች እንደሆኑ አደጃጃቱ፣ አልፋጢማቱ፣ አልበቀራቱ፣ አሸጀራቱ የሚለው ፋዒሎች ናቸው። ፋዒል ደግሞ ላይ ምንድነው? መርፉዕ ነው። አማ ሁለተኛ ምሳሌ የምንመጣ ከሆነ በአቅጣጫው ያለው ዘበሕቱ አደጃጃቲ፣ መዳሕቱ الفاطمات፣ حلبت البقرات፣ سقيت الشجرات። ራሳቸው ስሞች ራሳቸው ናቸው። ደጃጃ፣ አደጃጃቱ፣ አደጃጆች ናቸው። በመጀመሪያው ላይም አሁን በምናነበው ላይ ግን ሓላቸው የመጡበት ቦታ አቀማመጣቸው የተለያየ ነው። ያኛው የመጣው ፋዒል ሆኖ ነው የመጣው። ይሄ ግን መፍዑሉን ቢሂ ነው የመጣው። መፍዑሉን ቢሂ ደግሞ ከበፊት እንዳየነው ሁሌ ምንድነው? መንሱብ ነው። ሁሌ ምንድነው? መንሱብ ነው። ያኒ ፈትሐ ነው የሚሆነው። ግን እዚህ ላይ ጀምዑ ሙአነስ ሳልም ላይ እኛ ምን ነበር ያልነው? በነስብና በጀር ጊዜ ዓላማው ምን ነበር ያልነው? ከስር ነው። ኢዘን እዚህ ቦታ ላይ መፍዑሉን ቢሂ ቢሆንም ግን ዓላማው ምን እንላለን? وعلامته الكسرة نيابة عن الفتحة. لماذا؟ عن الفتحة. لماذا؟ لأنه جمع مؤنث سالم ብለን ነው የምንጠቅሰው ማለት። ለምሳሌ ذبحت የሚለው فعلና فاعل ነው። ذبح فعل ماضي، التاء ضمير متصل فاعل። ذبحت አረድኩኝ፣ الدجاجات ዶሮዎቹን። إذن الدجاجات የሚለው መፍዑሉ መፍዑሉም ደግሞ መፍዑሉ به ደግሞ ሁሌ መንሱብ ነው። እዚህ ጋር ግን ጀምዕ ሙአነስ ሳሊም ስለሆነ ከስራ ነው የምንለው እኛ። إذن الدجاجات مفعول به منصوب وعلامة نصبه እንላለን። وعلامة نصبه الكسرة نيابة عن الفتحة لأنه جمع مؤنث سالم. مدحت الفاطمات ፋጢሞችን አወደስኳቸው። إذن مدحت የሚለው ፊዕልና ፋዒል ነው ያለበት። الفاطمات مفعول به منصوب وعلامة نصبه الكسرة نيابة عن الفتح لأنه جمع مؤنث سالم እንላለን። እንደዛው حلبت وغيرهم። ታች የምንመለከት ከሆነ ምሳሌዎችን هجم الثعلب على الدجاجة، شكرت للفاطمات، جلست بعيدا عن البقرات، ذهبت إلى الشجرات። እነዚህ ቦታ ላይ የመጡት እነዚህ الدجاجة፣ الدجاجات፣ الفاطمات፣ البقرات፣ الشجرات የሚለው ራሳቸው ሆኖ ግን እዚህ ጋር አገባባቸው ይለያያል። የነዚህ አገባብ እዚህ ቦታ ላይ ያለው አገባቡ የሚያሳየን ከፊት ለፊታቸው ሐርፍ ጀር መጥቷል። ሐርፍ ጀር ደግሞ ሲመጣ አስማ ላይ ስሞች ላይ ያን ነገር ያደርጋል፣ መጅሩር ያደርጋል፣ ከስራ ያደርጋል። ኢዘን هجم الثعلب هجم فعل ماضي ነው፣ الثعلب فاعل ነው፣ على حرف جر ነው። الدجاجات የሚለው اسم مجرور بعلى። ثعلب የሚባለው ቀበሮ ማለት ነው። ያኒ ቀበሮው ዶሮቹ ላይ ምን ሆነ? ዘመተ ወይም ደግሞ ያዛቸው ወይም ደግሞ በላቸው። ኢዘን እነዚህ ምሳሌዎች ላይ ያለውን ይሄን ይመስላል ማለት ነው። ባሕሱን ስንመለከት ምን አለ? انظر ተመልከት አለ الكلمات الأخيرة ወደ መጨረሻዎቹ ቃላቶቹ ተመልከት። يعني الدجاجات፣ الفاطمات፣ البقرات፣ الشجرات የሚለው وكذلك ሁሉም እነዚህ ደጋግመው የሚመጡት እነሱን ተመልከት አለ። في الأمثلة السابقة ባለፈው ምሳሌዎች ላይ تجد ታገኛለህ كلا ሁሉንም منها ከነዛ جمع مؤنث سالم ሆኖ ታገኘዋለህ። وتجدها ታገኛለህ እሷን في القسم الأول በመጀመሪያው ክፍል ላይ مرفوعا መርፉዕ ሆኖ ታገኘዋለህ። على الفاطمات፣ الفاطمات፣ الدجاجات፣ البقرات፣ الشجرات እነዚህ ሁሉ ፋዒል ናቸው። ለምን ሲባል لأن كل منها يقع فاعلا تجد في القسم الأول مرفوع مرفوع ሆኖ ታገኘዋለህ። ለምን? لأن كل ሁሉም منها ከነዚህ ውስጥ يقع ይከሰታል ወይም ደግሞ ይመጣል ፋዒል ሆኖ ስለሚመጣ። وفي القسم الثاني በሁለተኛው ክፍል ላይ ደግሞ ያለው መንሱብ ሆኖ ታገኘዋለህ አለ። ለምን? لأن كلا ሁሉም منها ከነዚህ يقع مفعول به ሆኖ ስለመጣ ذبحت الدجاجات مدحت الفاطمات حلبت البقرات وغير ذلك. وفي القسم الثالث በሶስተኛው ደግሞ ያሉት መጅሩር ሆኖ ታገኘዋለህ። ለምን? لأن كل منها مسبوق بحرف جر ቀድሞት حرف جر ስለመጣ ለዛ ነው ምን ሆኖ ምኖ መጅሩር የምንለው። على الدجاجات الفاطمات عن البقرات እያለ። وإذا بحثنا ከፈለግን عن العلامات الإعراب من فيها የኢዕራብን ምልክቶቻቸውን በዚህ ውስጥ ከፈለግን ወጀድናሃ እናገኛለን ጃሪየቱን على الأصل የሚጓዝ የሆነ العصر በመሰረት ላይ ምን في القسمين الأولين والثالث በመጀመሪያው ክፍል ላይና በሶስተኛው ላይ ያለው አስል ላይ ነው የሚሄደው። ያኒ ምንም እኛ ላይ ገር ነገር ወይ እኛ ላይ ግራ የሚያጋባን ወይም ደግሞ እስካሁን የማናውቀው ነገር አናገኝም። في حالة الرفع እና في حالة ماذا الجر ፋዒል ሲሆንና መጅሩር ሆኖ ሲመጣ ይሄ ከድሮም እስካሁን ከተማርነው የምናውቀው ነገር ነው። ለኛ የሚከብደን ነገር አይደለም። ፋዒል ከሆነ መርፉዕ ነው፣ እዚህ ጋር መርፉዕ ነው። ምንም ግራ አያስገባንም። ወከዛሊከ ደግሞ እስም መጅሩር ደግሞ ሲሆን እሱም ጀር ነው። ይህም ግራ አያጋባንም። ግን ግራ የሚያጋባን አዲስ በእኛ ላይ የሚሆነው በነስብ ጊዜ ከስራ መሆኑን ነው። ይሄን ለየት ያለ ተጨማሪ እውቀትና አሁን ጨመር ነው ማለት ነው። طيب ምን አለ? لأنها في القسم الأول مرفوعة للضمة በመጀመሪያው ክፍል ላይ መርፉዕ የሆነው በደማ ነው። ይሄን እናውቀዋለን። وفي القسم الثالث ደግሞ مجرور بالكسرة ይሄ ደግሞ የምናውቀው ለምሳሌ على الدجاجة على ከመጣ حرف جر ነው፣ እዚህ ጋርም ጀር ነው። ምንም እንትን አያደርግም። أما في القسم الثاني ግን ግራ የሚያጋባን አዲስ ነገር ያገኘነው በሁለተኛው ክፍል ላይ ያለ ነው። ذبحت الدجاجات الدجاجات ለምን አላለም? الفاطمات ለምን አላለም? مفعول به ስለሆነ ለምን አላለም የሚለውን ነገር መልሱን ዛሬ እናገኘዋለን። حيث تقع كل كلمة منها مفعول ሆኖ እናገኛለን። فإنا እኛ ግን لا نجد አናገኝም أثرا ፋናን للفتحة ለፈትሐ ምንም ፋናን ነገር አንመለከትም። مفعول به ከሆነ መንሱብ ነበር የሚሆነው። ግን ለምንድን ነው የሚለውን ግን وإنما نجد آخر كل كلمة منها مكسور በሁሉም ቃል መጨረሻ ላይ የምናገኘው ምንድነው? ከስራ ሆኖ ነው የምናገኘው አለ። وإذن በዚህ ላይ የምንረዳው لا بد ግድ ይላል أن تكون الكسرة ከስራ መሆኗን نائبة يعني ተተክታ መምጣቷን عن الفتحة በፈትሐ ቦታ ላይ يعني እዚህ ጋር የመጣችው ከስራ የፈትሐን ቦታ ተክታ ነው የመጣችው في حالة النصب በነስብ ጊዜ ማለት። إذن ይሄ ነው አዲሱ እኛ ላይ የምንጨምርበት ነገር። طيب ግልጽ ነው ብዬ ገምታለሁ። ለምሳሌ ከቁርአን ላይ ምሳሌ እንመልከት እስኪ የበለጠ እንዲብራራልን ግልጽ እንዲሆንልን። አላህ Subhanahu Wa Ta'ala በቁርአን ላይ እንዲህ ይላል። በሱረቱል አልሙምተሒና ሲናገር እንዲህ ይላል፣ ኢዛ ጃአከ አልሙእሚናቱ ኢዛ ጃአከ አልሙእሚናቱ። እዚህ ጋር አልሙእሚናት የሚለውን ቃል ተመልከቱ። ኢዕራብ ስናደርገው ኢዛ የሚለው ዘርፍ ነው፣ ጊዜን የሚጠቅስ ነው። ጃአከ የሚለው ጃአ የሚለው ፊዕል ማድ መብኒ አለ الفتح والكاف جاءك كاف ደግሞ ضمير متصل مبني على الفتح في محل نصب مفعول به، مفعول به ነሱ። إذن جاء የመጣ ማን ነው የመጣው? አልሙእሚናቱ ነው የመጡት ሴቶች አማኞች። ወዴት? ካ ወደ አንተ። إذن እቺ ካፍ ضمير متصل ሆና ግን ምንድን ነው እሷ? مفعول به ናት። እሷ ራሷ مفعول به ናት።
እዚህ ጋር ሙእሚናት የሚለው ቃል እዚህ ቁርአን አያ ላይ የመጣችው ምን ቦታ ነው? ፋዒል ቦታ ነው። ፋዒል ደግሞ ምንድነው? ሁሌ መርፉዕ ነው። والሙእሚናቱ ኢዘን አሁን ምሳሌ ካፍን አስቀድሞ ነው ያመጣ አላህ Subhanahu Wa Ta'ala። አልሙእሚናቱ የሚለው ቃል ደግሞ ፋዒል ነው፣ ሙአኸር ትንሽ ወደ ኋላ ያቆየነው ነው። ወደ ኋላ ያቆየነው ነው። ወዓላመቱ ረፍዒህ የሱ ደግሞ የረፍዑ ደግሞ ዓላማው ምንድነው? ወዓላመቱ ረፍዒህ الضمة الظاهرة على آخره ግልጽ ነው። جاءك المؤمنات ነው። ይሄ في حالة الرفع ነው ምሳሌ ያመጣ ነው። አማ في حالة النصب ደግሞ ሌላ ቁርአን አያ ስናመጣ አላህ Subhanahu Wa Ta'ala የተናገረው የቁርአን አያ ነው። አሕዛብ ላይ إذا نكحتم المؤمنات إذا نكحتم المؤمنات የሚለው የቁርአን አያ ነው። ይሄ ደግሞ ኢዛ የሚለው ዘርፍን የሚያሳይ ነው። المستقبل من الزمان። نكحتم የሚለው فعل الماضي مبني على الكسر، فعل الماضي مبني على الكسر. طيب والتاء تا ደግሞ نكحت تا ضمير مبني على الضم في محل رفع فاعل ነው። أنتم እናንተ ማለት ነው። ኒካህን ካደረጋችሁ እናንተ في محل رفع فاعل። እናንተ ደግሞ ብዛቱ መሆኑ የሚያሳይ ደግሞ ሚም ደግሞ ምን ትባላለች? ወሚሙ علامة على جمع الذكور እዚህ ጋር የተፈለገበት ብዙ ወንዶችን እንደሆነ ነው። ከዛ المؤمنات የሚለው መፍዑሉን به ነው። መፍዑሉን به ደግሞ ሁሌ መንሱብ ነው የሚሆነው ሌላ ጊዜ። እዚህ ግን ጀምዑ ሙአነስ ሳሊም ስለሆነ ምን ይሆናል? ወዓላመቱ መፍዑሉን به ሆኖ መንሱብ ነው የሚሆነው። መንሱብ ግን وعلامة نصبه الكسرة كسرة المؤمنات يعني نيابة عن الفتحة لأنه جمع مؤنث سالم. የመጨረሻው ምሳሌ የሚሆነው في حالة الجر ያ ደግሞ ስንመለከት وقل للمؤمنات ይሄ ግልጽ ነው። وقل فعل أمر ነው مبني على السكون ነው። والفاعل ደግሞ ማን ነው? ضمير مستتر وجوبا تقديره أنت አንተ ማለት ነው። لل حرف جر ናት፣ اللام حرف جر، المؤمنات اسم مجرور بلام وعلامة جره الكسرة الظاهرة. ታዲያ እነዚህ የቁርአን አያቶች የመጀመሪያው إذا جاءك المؤمنات የሚለው ከሱረቱል ሙምተሒና የወሰድነው፣ وكذلك ሁለተኛ ደግሞ إذا نكحتم المؤمنات፣ የመጨረሻው ደግሞ ሱረቱል አኑር ላይ የተጠቀሰው ወቁል ሊልሙእሚናት የሚለው የቁርአን አያ ነው። ከዛ ተምሪኖቹ የምንሰራ ከሆነ የመጀመሪያው ተምሪን ከኛ የሚፈልገው عين جمع مؤنث سالم المرفوع والمنصوب والمجرور في العبارات الآتية وبين السبب وعلامة الإعراب في كل. ከዚህ በታች የሚጠቀሱ ስንመለከት ምሳሌዎችን ከኛ የሚፈልገው ጀምዕ ሙአነስ ሳሊም የሚለው መጀመሪያ ለይተን ማስቀመጥ አለብን። ጀምዓን ከዛ መርፉ የሆነው የትኛው እንደሆነ፣ መንሱብ የትኛው እንደሆነ፣ መጅሩር የትኛው እንደሆነ ከዛ በኋላ ምክንያቱን ደግሞ ጥቀስ ይላል። ለምሳሌ አናዕት ተመራቱ ስንል ይሄ ሐምዛ እስቲፍሃም ናት መጀመሪያ ያለችው፣ ኢዘን እሱ ፊዕል ነው ማለት ነው። الثمرات የሚለው ጀምዕ ነው። ይሄ ጀምዕ ሙአነስ ሳሊም ነው። في حالة الرفع ነው ማለት ነው። في حالة الرفع. أما التمرين الثاني ከኛ የሚፈልገው اجمع كلمات الآتية جمع مؤنث سالم ودعها بعد الجمع في جمل مفيدة. እዚህ ጋር የሰጠን ቃላቶች አሉ። እነዚህ ቃላቶችን ጀምዕ ሙአነስ ሳሊም እናደርገዋለን። ከዛ በኋላ ደግሞ አረፍተ ነገር እንፈጥርለታለን። የመጀመሪያው አልአኒሳ የሚል ቃል ነው። ጀምዕ ስናደርገው አልአኒሳቱ እንላለን።
አረፍተ ነገር ደግሞ ስንከተው ذهبت الآنسات እንላለን። وغير ذلك እንደዚህ። ሶስተኛ ተምሪን ከኛ የሚፈልገው اجمع الكلمات الآتية جمع مؤنث سالم፣ እነዚህን የተቀመጠውን جمع مؤنث سالم ጀምዕ እናደርገውና ودعها بعد الجمع في جمل مفيدة፣ ከዛ በኋላ ጥሩ አረፍተ ነገር ውስጥ እናስቀምጥለታለን አለ። بحيث يكون كل منها مرة فاعلا፣ ጁምዓ አረፍተ ነገር ውስጥ ደግሞ ስናስቀምጥ ቢያንስ ለአንዱ ሶስት አረፍተ ነገር እንሰራለን። አንዴ መርፉዕ እናደርገዋለን፣ ፋዒል እናደርገዋለን። ወመረተ ሙብተዳ እናደርገዋለን የንግግሩ መጀመሪያ። ወመረተ መጅሩር እናደርገዋለን بحرف جر፣ ወመረተ መፍዑል። ኢዘን ከዚህ ከአንዱ ብዙ ነገር ነው የሚፈለገው። መጀመሪያ ራሱን ጀምዕ ማድረግ አንድ፣ ከዛ አረፍተ ነገር ውስጥ መክተት። አረፍተ ነገር ውስጥ ደግሞ ስንከት አንዴ ፋዒል እናደርገዋለን፣ አንዴ ሙብተዳ እናደርገዋለን፣ አንዴ መጅሩር ቢሐርፍ ጀር እናደርገዋለን፣ አንዴ ደግሞ መፍዑል ቢ እናደርጋለን። ለምሳሌ ሰያራ የሚለውን እንመልከት። السيارة ጀምዑ السيارات ነው። السيارة ነጠላ ሲሆን ጀምዑ ደግሞ السيارات ነው። السيارات የሚለውን ለምሳሌ እሱ እንደፈለገው አረፍተ ነገር ውስጥ የምናስገባ ከሆነ ፋዒል ምናደርገው ለምሳሌ ረአይቱ ላ አይደለም ذهبت السيارة ذهبت السيارة ذهبت السيارة፣ ይሄ السيارة የሚለው ፋዒል ነው እዚህ ቦታ ላይ። ሙብተዳ ደግሞ ስናደርግ ለምሳሌ السيارة አፈን ሙብተዳ ስናደርግ ደግሞ السيارة جميلة፣ ይሄ ሙብተዳ ሆኖ ነው የመጣው። ሙብተዳ ከሆነ መርፉዕ ነው። መጅሩር ደግሞ ስናደርግ ذهبت بالسيارة ወይ በጀምዕ ደግሞ ከሆነ ذهبت بالسيارات። መፍዑል ቢ ደግሞ የምናደርገው ከሆነ رأيت السيارات፣ رأيت فعل وفاعل، السيارة مفعول به وعلامته النصب ሆኖ እዚህ ጋር ከስር ነው መፍዑል اسم جمع مؤنث سالم ስለሆነ። ከዛ በኋላ የፈለገው መጨረሻ ላይ ተምሪኑን ስድስተኛው ላይ ኢዕራቡን ነው ማድረግ የፈለገው። ለምሳሌ ካፈአቱ አልፋኢዛት የሚለው ካፈአቱ የሚለው ካፈአ فعل ماضي مبني على السكون والتاء فاعل مبني على الضم في محل رفع على الفائزة الفائزات لم يملوا مفعول به منصوب بالكسرة لأنه جمع مؤنث سالم ይላል። ኢንሻአላህ እናንተም የቀረውን ደግሞ ስሩት ኢንሻአላህ አላህ ካለ በሚቀጥለው ትምህርት ላይ አብረን እንመለከተዋለን። هذا وبالله التوفيق وصلى الله وسلم على نبينا محمد وآله وصحبه أجمعين.